እሺ፣ ሰራተኛችሁ የት ሄዳ?
እንደ father ለቅሶ ሲሄዱ እሷን ፍቃድ ጠይቃ ወጣች።
እህትና ወንድምህም ለቅሶን ትተው ነው ማለት ነው የዓመቱን የደስታ ቀን የሚያሳልፉት?
ታደርገዋለህ። ህይወት እኮ እንደዚህ ናት። ወይ በአክስታችን ሞት ሳናዘን ቀርተን አይደለም፣ ግን እንደዚህ አይነት አጋጣሚ የሚያጋጥመን ከስንት አንድ ጊዜ መሰለኝ። Father እዚህ እያለ ከ12 ሰዓት 5 ደቂቃ ብታረፍድ hard ነው። በተለይ sister ላይ እጅግ በጣም ጥብቅ ነው።
ይገርማል ግን አንዳንድ ወላጅ። የእኔ ጓደኛ ማርታ ቀኑን ውላ ሌሊቱን አጋምሳ ብትመጣ የሚናገራት የለም። ማደሩ ሁሉ መብቷ ነው።
ቤተሰብ የላትም?
ኧረ እንዴት ያለች ሀብታም ልጅ መሰለች። ግን በቃ ነፃ አድርገው ነው የሚያሳድጓት። የፈለገችውን ነገር እስካመነችበት ድረስ ብታደርግ ነፃነቷን አይጋፏትም።
ከአንተም ጋር በነፃነት ያልባላችኋል።
ነፃነት ብቻውን ምን ዋጋ አለው? የአቅም ነፃነት ከሌለህ እኮ ያው ታጋሽ ነህ።
እንደነገርከኝ ከሆነ ቤተሰቦቿ
ቢሆንም እባክህ ዋጋ የለውም። ታውቃለህ፣ እስከ ዛሬም ድረስ ሀብታም መስያት ነው እንጂ ከኔ ጋር በፍቅር የቆየችው ያጣው የነጣው መሆኔን ብታውቅ አንድም ቀን ከኔ ጋር እንደማትኖር እርግጠኛ ነኝ።
አንተ ለምን በግልጽ አልቀረብካትም?
አአ፣ ትጠላኛለች። በዛ ላይ ሴት መሆኗን አዘንኩ። ደግሞ በጣም ነው የማፈቅራት። ስለዚህ ፍቅሬን እንዳላጣ ያለኝ መስዬ ነው መቅረብ ያለብኝ።
እንዴ እስከ መቼ?
በእኔ ፍቅር መውደቋ እስከሚረጋገጥ ድረስ።
እንዴ ከማታፈቅር ሴት ጋር ነው መከራህን የምትበላው።
አሀ፣ ማፍቀርማ እኮ አሁንም ታፈቅረኛለች። ግን አየህ፣ ትንሽ እኔን በማፍቀሩ ሂደት ላይ ጥርጣሬ አለኝ። በአሁኑ ሰዓት የኔን እርግጠኛ ማንነት ከደረሰችበት እንደማትጠላኝና እንደማትርቀኝ እርግጠኛ አይደለም።
ታዲያ ይህ ሁኔታ እስከ መቼ ድረስ ነው የሚቀጥለው?
በእኔ ፍቅር መውደቋ እስከሚረጋገጥ ድረስ አልኩ። በፍቅር ሱስ ሆኜባት ከሱ ሌላ የሚል አስተሳሰብ ውስጥ እስከምትገባ ድረስ። አሁን ግን ገና ነን። ገና 3 ወራችን ነው እኮ። ይሄ መጠናናት የሚባለው ጊዜ ላይ ነን።
ስማ፣ መጠናናት የፍቅር ከባዱ ደረጃ ነው። በኋላ የአስመሳይነትን አውቃ ወደዛ አልፈልግም ብትልስ?
በምን አውቃ እንዴ? በምን አይነት ሁኔታ አውቃ ነው የኔን ሁኔታ የምታጠናው? እኔ ዝም ብዬ እጠናላታለሁ? እስከ ዛሬ ድረስ የኔን አሪፍ አሪፍ ጎን ነው ሳስጠናት የከረምኩት። ያጠናችሁ ስለገባት እኮ ነው ፍቅራችን በጥሩ ሁኔታ ላይ የሚገኘው።
ጥሩ ነው፣ ግን ሂደቱ ከባድ ይመስለኛል።
የፍቅር መንገድ እኮ ቀላል ሆኖ አያውቅም።
ወጥታችሁ ታውቃላችሁ?
ሌላው መንገዱን ያቀልልኛል ብዬ የነደፍኩት መንገድ እሱ ነው።
እንዴት?
ልጅቷ ድንግል ነች። ሙት።
እሺ።
እግዚአብሔር ብሎ በአንደበቷ የተናገረችው ድንግልና በቦታው እርግጥ ሆኖ ከተገኘና የመውሰዱን አጋጣሚ ካገኘው አለቀ ማለት ነው ነገሩ።
እንደ መጫት በግ ቂጥቂጥህን እየተከተለች ትኖራለች ብለኛል።
ይሳካልኝ እንጂ ከዛ በኋላ የማስመሰልና የመዘላበድ ኑሮ ያበቃል። ትክክለኛ ማንነቴን እነግራትና ከኔ ጋር በትዳር እንድትኖር እጠይቃለሁ።
ትክክለኛ ማንነትን ስትነግራት ድንግሌን መልስ አልፈልግም ብትልስ?
የኔንም ድንግልና መልሽ ነው። እውነቴን ነው እንዴ? የእኛውን ድንግልና ማን ነው እንደዚህ የሚነካው? የግድኛ ቆይ ወንዶች ድንግልናችንን ለማስከበር በማህበር መደራጀት አለብን እንዴ?
እኔ የምልህ ታዲያ ለምንድን ነው ይሄንን አጭር መንገድ ለመጠቀም ጊዜ የፈጀኸው?
አይ እንደነገርኩ ያው አሁን የመጠናናት period ላይ ነው። በዚህ period ላይ ደግሞ ሴክስ ማድረግ በጣም ከባድ ነው። በዛ ላይ ድንግልን ያህል ክቡር ነገር ዝም ብለህ እኮ አትወስደውም።
እንዴት ማለት?
አለ አይደል ትንሽ የሆነ ለየት ያለ አጋጣሚ ይፈልጋል ወይ ለየት ያለ ceremony ኖሮ ቢሆን ያምራል። ዝም ብለህ ቤርጎ ውስጥ ወይም ያለ ነው ቦታ እኮ አትወስደውም።
ቤትህን አሳይታታል?
ቤቴ እባክህ እንኳን ለእሷ ለወንድ ጓደኞችም እይታ የሚሆነው ለአንተስ ቢሆን መች አሳይቻለሁ።
እኔ የምልህ ለምን ይሄን ቤት አትጠቀምበት? ለምን አትጠቀምበት?
በጣም አሪፍ ሀሳብ ነው።
Hello፣ እንዴት ነህ? ምንድን ነው የዛሬው ቀን?
ዛሬ እኮ ከተገናኘን ድፍን 3 ወራችን ነው።
አንተ ጉደኛ! ነፍሰ ጡር ይመስል ቀን ትቆጥራለህ? እና ታዲያ አሁን 3 ወር ምን ዋጋ አለው?
እንዴ እኔ አይደለም 3 ወር ይገርምሻል፣ የተገናኘንበትን ማክሰኞ ዕለት ራሷ ሳምንቷን ቆጥራ ስትመጣ የሚሰማኝ ስሜት ልነግርሽ አልችልም።
እና ታዲያ ምን አስበህ ነው?
ማርትዬ እደውልልሻለሁ መልሼ፣ ሰው አጋጥሞኝ ነው። እሺ እደውላለሁ። Hello ማርትዬ፣ ምን እባክሽ አንድ የድሮ ጓደኛዬን እኮ አግኝቼ እሱን ሰላም እያልኩ ነው።
የት ሆነህ ነው?
አሁን ያለሁት የጓደኛዬ spare part ሱቅ ውስጥ ነኝ ያለሁት። እዛ ነኝ ያለሁት።
እና ታዲያ ምን አስበህ ነው?
የተገናኘንበትን ሶስተኛ ወራችንን ምክንያት በማድረግ ቤታችንን ትጎበኛለሽ።
እና ዛሬ አብራ ልትውል ነው?
አስቤበት አይደለም።
ምን ማለት ነው?
Father ን ጸባይ የምታውቀው አይደል እንዴ? ይህን አጋጣሚ ተጠቅሜ አብሬያት ማደር ካልቻልኩኝ ይህን እድል ለማግኘት እጅግ በጣም ይቸግረኛል።
ግን እንደር ስትላት በአንድ ጊዜ እሺ አለች።
አሁን
በጣም ትገርማለች።
ምን ነው የሚገርመው?
ለነገሩ አንተም ትገርማለህ።
እንዴ?
አባትህ በእህታቸው ሞት ሀዘን ተቀምጦ አንተ ከፍቅረኛ ጋር ዓለምን ትቀጫለህ።
ይሄ ማለት ግን እኔ በአክስቴ ሞት ሳላዝን ቀርቼ አይደለም።
እና ያክስት ሞት አንጀትን ስለበላው ነው።
እንደፈለክ ማለት ትችላለህ።
ኧረ እኔ ምን አገባኝ። ይልቅ ለፋሲል ልደውልለት።
አትደውልለት።
ለምን?
እሱም የነፋዘርን ለቅሶ ምክንያት በማድረግ ቤታችንን ላሳይሽ ብሏት እኛ ቤት ቀጥሯት።
እሱ ልጅ በቃ ይሄን ውሸት አልተውም አለ።
እንደምታውቀው ፋሲል ማርታን በጣም ይወዳታል። ሊያጣት ስለማይፈልግ ደግሞ ይዋሻታል። አለቀ።
በጣም ትገርማላችሁ።
ቀና
በጣም።
ይልቅ አብሮ የሚውል ስለሌለ ኮምፓስን አስተካክል።
የልቴን
ሻወር መውሰድ አለ፣ ልብስ መቀየር አለ፣ መዘገጃጀት አለ።
በልበል ዝም በል ጉረኛ።
ይልቅ ተነሸኝ በቃ።
Hello ጸጋ።
ፋሲል።
በእናትህ በሩ እኮ ውጭ ሆኜ ተዘጋብኝ። ምን አባቴ ነው የማደርገው?
ምን ስትሰራ?
አይ ውጭ ወጥቼ እሷን ስጠብቃት በአጋጣሚ ንፋስ ዘጋው። ኧረ በእናትህ ምን አባቴ ነው የማደርገው? የመምጫዋ ሰዓት ደርሷል እኮ። ቆይ አንተ አሁን ሩቅ ነው ያለው?
አሁን ርቅ ያለው ኮተቤ ነው ያለሁት።
በስመ አብ በጣም ርቀሃል። እሺ አሁን እንዴት አባቴ ነው የምከፍተው?
በቃ በግንብ ዝለልና ግባ።
በምኑ ባጥር ዘለ ታሾፋለህ እንዴ ጸጋ? እሱማ ምን አማራጭ አለኝ? በቃ እሺ እሺ እሺ።